ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የሐምሌ 30 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ታላቁ አርበኛ ኮሎኔል ፈንታው ሟባ የሚመሩት አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ አማራ ሳይንት ላይ ታላቅ ድል ተቀዳጅቷል። ከነ መኪናው እርምጃ የተወሰደበት የብልጽግናው ሰራዊት የጽናት ክፍለ ጦር ብርቱ ምት ሲያስደነግጠው በብስጭት የስድስት ንጹሐንን ቤት ዘርፎ ሂዷል። የተጋድሎ መረጃው ቀዳሚው የግንባር መረጃችን ነው፣ ታደምጡታላችሁ። የአማራ ክልል ርዕሰ መስተዳደር የካቢኔያቸውን ጭንቀት ሳይደብቁ ለብልጽግናው ጄኔራሎች ተናግረዋል። ያመንነው ከድቶናል ሲሉ የተናገሩት ርዕሰ መስተዳደሩ ለብልጽግናው ጄኔራሎች ያቀረቡት ተማጽኖም አለ። ዜናችን በዝርዝር ያስደምጣችኋል። የሻምበል መሪውና ዲሽቃ ተኳሹን ጨምሮ 54 የብልጽግናው ሰራዊት አባላት ከባድ ኪሳራ ደርሶባቸዋል። ፋኖም በመሳሪያ ክምችት የተንበሸበሸበት ድል እንደነበር ተናግሯል። ኮማንዶ ፍቅሩ የመራው የላስታ አሳምነው ኮር ሜጀር ጄኔራል ውባንተ አባተ ክፍለ ጦር የድል ዜና በዝርዝር ይደመጣል። የአማራ ሕዝብ ህወሓትና ኦህዴድ ብልጽግና እየተፈራረቁ ያደረሱበት በደል ማብቂያ የሚያገኘው በእኛ በልጆቹ ብርቱ ክንድና የጽናት ተጋድሎ ነው ሲል የፋኖ መሪው ተናግሯል። በታላቁ አርበኛ ሜጀር ጄኔራል ውባንተ አባተ አማካኝነት የተደራጀው ጉና ክፍለ ጦር አንዳቤት ብርጌድ ሰራዊት አሰልጥኖ አስመርቋል። የሜጀር ጄኔራል ውባንተ አባተ ኮር ዋና አዛዡ ያስተላለፈውን መልእክት በዜናችን አሰናድተነዋል። ሰዓቱን ጠብቆ ይቀርብላችኋል። የህወሓት ነገር እያደረ ክፋት፣ እየቆየ ጭካኔና ክህደት መገለጫው ከሆነ ቆይቷል። ባለፈው የሰራሁትን ስህተት አርሜ መጥቻለሁ እያለ ነው። ለመሆኑ የአሁኑ የህወሓት አካሄድ እንዴት ይታያል? በዚህ የህወሓት እንቅስቃሴ ከሁለት የተከፈለው የፋኖ አሰላለፍ ውጤቱስ ምን ይመስላል? የትንታኔ ዘገባ አሰናድተንለታል። ታደምጡታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን እናልፋለን። አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ታላቅ ድል ተቀዳጀ። በታላቁ አርበኛ ኮሎኔል ፈንታው ሟባ የሚመራው አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ አማራ ሳይንት ላይ ድል መቀዳጀቱ ታወቀ። ጽናት ክፍለ ጦር በዋና አዛዡ አርበኛ የማምነው ኃይሉና ዘመቻ መሪው አርበኛ ሲሳይ ተሾመ ወይም ጨልጤ እየተመራ በምዕራብ ወሎ 3 ቀበሌዎች ላይ ብርቱ ውጊያ በማድረግ የብልጽግናውን ሰራዊት ከባድ ኪሳራ አድርሶበታል።
ከ15 የማያንስ የብልጽግና ሰራዊት እርምጃ በተወሰደበት በዚህ ተጋድሎ አንድ የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ አባል የክብር መስዋዕትነትን ተቀብሏል። ውጊያው ለብልጽግናው ሰራዊት እጅግ ፈታኝ እንደነበር የገለጸው የጣና ቴሌቪዥን የግንባር ዘጋቢ ፋኖን ከበባ ለማድረግ የገባው ኃይሉ አብዛኛው መመታቱን ተከትሎ አስከሬኑን ሳያነሳ ወደ መጣበት ነበር የኮበለለው ብሏል። የብልጽግናው ሰራዊት 15 አባላቱ እርምጃ ሲወሰድባቸው ቁጥሩ በውል ያልታወቀ ኃይሉ ደግሞ ቁስለኛ ሆኖበታል። ለውጊያ የገባውን ሰራዊት ከሚያጓጉዙ ተሽከርካሪዎች መካከል አንዷ በፋኖ ተመታ ገደል ገብታለች። ይህን ተከትሎም የብልጽግናው ሰራዊት በተለመደ ጭካኔው የአርሶ አደሮችን ቤት ማውደሙን የተናገረው የጣና ቴሌቪዥን የግንባር ዘጋቢ የፋኖ ቤተሰቦች ናችሁ እያለ የስድስት ግለሰቦችን መኖሪያ ቤት ዘርፏል፣ ንብረታቸውንም አውድሟል ሲል የደረሰውን የጦር ወንጀል አስታውቋል። ከዚህ ብርቱ ምት በኋላ ወደ ኋላ ያፈገፈገው የብልጽግና ሰራዊት ለአዲስ ስምሪት ዝግጅት ማድረጉን የገለጹት ደግሞ የጣና ቴሌቪዥን የውስጥ አርበኞች ናቸው። የውስጥ አርበኞቻችን እንደገለጹት የትናንቱ ምት አዛዦቻችንን በእጅጉ ነው ያበሳጨው። የደረሰን መረጃ አነስተኛ ኃይል ነው ያለው ተብሎ ስለነበር ከ50 የማይበልጥ ኃይል ይዘን እንድንገባ ተደረገ። እንደተባለው በአካባቢው የነበረው ኃይል አነስተኛ ቢሆንም የመዋጋት አቅማቸው ግን ከባድ ስለነበር ከ20 በላይ ኃይላችን ወድቆብን ተመለስን። ይህን ተከትሎም ወደ አዲስ ግዳጅ እንድንዘጋጅ ትዕዛዝ ተሰጥቶናል ብለዋል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የግዳጅ አፈጻጸም ግምገማ አድርጓል። ዛሬ የተደረገው የውጊያ አፈጻጸም ግምገማ ውጤታማ እንደነበር የገለጸው የእዙ አደረጃጀት ዘርፍ ኃላፊ የእስካሁኑን በድል የታጀበ ተጋድሏችንን አስጠብቀን መጓዝ ይኖርብናል ብሏል።
ወደ ተከታዩ ዜናችን አለፍን። አሻጋሪ ያልነው አድማ ብተና ጥሎን ተበትኗል። ርዕሰ መስተዳደሩ የአማራን ሕዝብ ለከፋ ስቃይና ለተራዘመ መከራ እየዳረገው ያለው የብልጽግናው አገዛዝ የእኩይ ዓላማው ማስፈጸሚያ የሚጠቀመው ብአዴን ያመንኩት ከድቶኛል ሲል በርዕሰ መስተዳደሩ አማካኝነት አስታውቋል።
የአማራ ክልል ርዕሰ መስተዳደር ከትናንት በስቲያ ከብልጽግናው ሰራዊት ከፍተኛ አዛዦችና ከካቢኔያቸው ጋር ባደረጉት ውይይት ተስፋ ያደረግንበት አድማ ብተና ጥሎን ተበትኗል፣ በዚህ ደረጃ ይኮበልላል ብለን አልጠበቅንም ነበር ሲሉ መናገራቸውን የጣና ቴሌቪዥን ምንጮች ተናግረዋል። እንደ ምንጮቻችን መረጃ የአማራ ክልሉ ርዕሰ መስተዳደር ጽሕፈት ቤታቸው ባደረጉት ስብሰባ የብአዴን ከፍተኛ አመራር ሳይቀር ስጋት ውስጥ መግባቱን የገለጹ ሲሆን በተለይም የአድማ ብተናና የሚልሻ በጅምላ ከካምፕ እየጠፉ መውጣት ለመንግስታቸው አሳሳቢ መሆኑን ተናግረዋል። ከ2 ሳምንታት በፊት የባህር ዳር ከተማ አስተዳደር ከንቲባ በመሩት የከተማዋ ሰላምና ጸጥታ ምክር ቤት ጽንፈኛው ለባህር ዳር አስጊ የሚሆንበት ዘመን አብቅቷል፣ አሁን እንኳንስ ለባህር ዳር ለወረዳ ከተሞችም አቅም የለውም ብለው ገምግመው ነበር። በዚህ የተነሳም ለ2 ዓመት ገዳማ ተጥሎ የነበረው የሰዓት እላፊ እንዲነሳ ተደርጎ የነበረ ቢሆንም የአማራ ፋኖ በተደጋጋሚ በወሰዳቸው ማጥቃቶች ብአዴን እንደገና ጭንቀት ገብቶታል። የብአዴን ከፍተኛ አመራር ጭንቀት ያሳሰባቸው የክልሉ ርዕሰ መስተዳደር ለብልጽግና ዝና ኮር አዛዦች ባደረጉት ንግግር የክልላችንን በርካታ በጀት አጥፈን ያስታጠቅነውን መሳሪያ እየያዘ የሚጠፋው አድማ ብተናና ሚልሻ ለመንግስታችን አስጊ ሆኖብናል ማለታቸው ተሰምቷል። በአማራ ክልል የገባው የብልጽግና ሰራዊት የመዋጋት አቅሙ እየተዳከመ መምጣቱ የሚታወቅ ሲሆን ከቅርብ ጊዜያት ወዲህ ግን ከፋኖ ጋር በሚደረገው ውጊያ ገዢ ቦታ ላይ ከባድ መሳሪያ ጠምዶ ተቀምጦ ሚልሻና አድማ ብተናን ነው እንዲዋጉ የሚያደርገው። ይህ መሆኑ ያበሳጫቸው የሚልሻና አድማ ብተና አባላት ደግሞ የፋኖን ጥሪ ተቀብለው ከነሙሉ ትጥቃቸው ፋኖን እየተቀላቀሉ ይገኛሉ።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። ሻምበል መሪውን ጨምሮ ከ54 በላይ የብልጽግና ሰራዊት እርምጃ ተወሰደበት። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና አፄ ምኒልክ ዕዝ ታላቅ ድል ተቀዳጀ። በላስታ አሳምነው ኮር ስር የሚገኘው ሜጀር ጄኔራል ውባንተ አባተ ክፍለ ጦር በወሰደው እርምጃ ሻምበል መሪውን ጨምሮ 18 የብልጽግና ሰራዊት እርምጃ ሲወሰድባቸው 36 የሚሆኑት ደግሞ ጉዳት ደርሶባቸው ሆስፒታል መግባታቸው ታውቋል።
የአጼ ምኒልክ ዕዝ ቃል አቀባይ ክፍል ተጋድሎን አስመልክቶ ባደረሰን መረጃ እንደገለጸው በሰሜን ወሎ ዞን መቄት ወረዳ የብልጽግና ሰራዊት በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪትና ደብረ ዘቢጥ አካባቢዎችን ነጻ አወጣለሁ ተብሎ ነበር የተንቀሳቀሰው። ሰራዊቱ ባለቆቹ የተሰጠውን ትዕዛዝ ለመፈጸም የተላከው የአድማ ብተና ሻምበል መሪውንና ዲሽቃ ተኳሹን ጨምሮ 18 እርምጃ ሲወሰድባቸው 36 ቁስለኛ ሆነዋል። 16 ክላሽና 2 ሲሚኖ ክላሽ መሳሪያን በእጃችን አስገብተናል ሲል ገልጿል። ይህን ታላቅ ተጋድሎ አድርጎ ድል የተቀዳጀው በኮማንዶ ፍቅሩ ሙሉዬ የሚመራው የሜጀር ጄኔራል ውባንተ አባተ ክፍለ ጦር ሲሆን ኮማንዶ ፍቅሩ ከድሉ በኋላ በሰጠው አስተያየት በአማራ ሕዝብ ላይ የዘር ማጥፋት ጦርነት ያወጀው የብልጽግናው አገዛዝ እስኪሸነፍ ድረስ ትግላችን ይቀጥላል ብሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና አጼ ምኒልክ ዕዝ ያለፉትን ወራት ያለማቋረጥ ብርቱ ውጊያ ከሚያደርግባቸው ቀጠናዎች መካከል የሰሜን ወሎ ዞን አካል የሆኑት መቄት፣ ላስታ እና የዋግምራ ብሔረሰብ ዞን ይገኙበታል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አወበል ወረዳ ወጀል ከተማ ለጋ ቀበሌ በለጨት ዘልቆ በመግባት በብልጽግናው ሰራዊት ላይ ድል የተቀዳጀበትን ውጊያ አድርጓል። የመብረቁ ብርጌድ ያካሄደውን ውጊያ መቋቋም ያልቻለው የብልጽግናው ሰራዊት አባይ ወንዝ በመግባት ውሃ እንደወሰደውም የአካባቢው ነዋሪዎች ተናግረዋል።
ክቡራትና ክቡራን አድማጭ ተመልካቾቻችን የምሽት ዜናዎቻችን እንደቀጠሉ ናቸው። ህወሓትና ብልጽግና ግፍ የፈጸሙበትን ህዝብ የምናሳርፈው እኛ ልጆቹ ነን። ፋኖ አመኑ አለማንተ። አፋባ ሰሜን አማራ ቀጠና ደጃዝማች በላይ ዘለቀ ዝጉና ክፍለ ጦር ትናንት እጩ ፋኖችን አስመርቋል። የአንዳቤት ብርጌድ አባላት የሆኑ የፋኖ ታጋዮች በተመረቁበት ወቅት ተገኝቶ ንግግር ያደረገው የሜጀር ጄኔራል ውባንተ አባተ ኮር ዋና አዛዥ ፋኖ አመኑ በሰጠው አስተያየት የአልነበረንን መሳሪያ እንድንታጠቅና ከጠላታችን ብልጽግና በላይ እንዲኖረን ያደረገው በጽናታችን ያደረግነው ተጋድሎ ነው ብለዋል።
ፋኖ አመኑ አክሎም የአማራ ሕዝብ በህወሓትና በኦህዴድ ብልጽግና የደረሰበትን መከራና ስቃይ በዚህ ሰዓት መናገር ማለት ለቀባሪ ማርዳት ነው። የአማራ ሕዝብ የጥፋት መምቻ የሆነው ብአዴንም ለጠላቶቻችን መጠቀሚያ ሆኖ ከገዳም አባቶች እስከ አርሶ አደር፣ ከከተማ ወጣት እስከ አዛውንትና ሴቶች ድረስ ከባድ ጉዳት አድርሶብናል። የአማራ ሕዝብ ከደረሰበት ጉዳትና መከራ ሊያርፍ የሚችለው በእኛ በልጆቹ ነው ሲል ተናግሯል። የአማራ ሕዝብ የተደቀነበትን የህልውና አደጋ ለመቀልበስ የትጥቅ ትግል ሲገባ ታጥቆና ተዘጋጅቶ ሳይሆን እንደ ቆመህ ጠብቀኝ አይነት የመሳሰሉ ባህላዊ መሳሪያዎችን ብቻ እንደነበር ፋኖ አመኑ ተናግሯል። አሁን ግን ምስጋና ለፋኖ ብርቱ ክንድ ይሁንና የብልጽግናው ሰራዊት ከዓመታት በፊት የሚመካባቸው መሳሪያዎች በፋኖ ብሪጌዶችና ሻለቃዎች ሳይቀር እጃቸው ገብተዋል ሲል የደጃዝማች በላይ ዘለቀ ዕዝ ሜጀር ጄኔራል ውባንተ አባተ ኮር ዋና አዛዥ ተናግሯል። ፋኖ አመኑ አለማንተ አክሎም በመሆኑም ፋኖ አሁን በትጥቅ ከመንግስት አቅም በላይ ሆኖ ይገኛል። ይህን አቅም ያመጣነው ደግሞ ብዙ የአማራን ጀግኖች ገብረን ቆስለን ደምተን ነው። ትግላችን ብዙ ውጣ ውረድ የበዛበት መንገድ ቢሆንም አሁን ለደረስንበት ቁመና ትልቁ ሚስጥር ጽናት ነው። የዛሬ ተመራቂዎችም የአማራን ግፍና መከራ ለመቀልበስ እናንተ ሙታችሁ አማራን ለማስቀጠል በዚህ በሚያምርና በሚደንቅ መልኩ ስልጠናችሁን አጠናቃችሁ ለግዳጅ ዝግጁ በመሆናችሁ በእኔም በተቋሙም ስም በአማራ ፋኖ ስም ከፍ ያለ ምስጋና አቀርባለሁ ብለዋል። ወታደር ማለት መርህን አክባሪ፣ ትዕዛዝ ተቀባይና ግዳጅ ፈጻሚ መሆኑን የገለጸው የኮር ዋና አዛዥ እናንተም ከመከላከል ወደ ማጥቃት ለምናደርገው የህልውና ዘመቻ ስልጠናዎች በሁሉም ቦታ እንዳስፈላጊነቱ ይቀጥላሉ ሲል ለተመራቂዎቹ መልእክቱን አስተላልፏል። ጉና ክፍለ ጦር በአማራ ሕዝብ በትጥቅ የተደገፈ የህልውና ትግል ታሪክ የመጀመሪያው የክፍለ ጦር አደረጃጀት በመሆን ታሪካዊ ክፍለ ጦር ሲሆን መስራቿ ደግሞ በሁለት አቅጣጫ እየተዋጋ ያደራጃት ታላቁ አርበኛ ሜጀር ጄኔራል ውባንተ አባተ ነው።
በመጨረሻም ክቡራትና ክቡራን በትንታኔ ወደምንመለከተው የዕለቱ የትንታኔ ዘገባችን እናልፋለን። ከስህተቱ የተማረ ህወሓት እየመጣ ነው። ህዝባዊ ወያኔ ሓርነት ትግራይ ከስህተቱ የማይማር፣ ከጥፋቱ የማይመለስና መልካምነት የማይታየው ስብስብ ነው። ይህ ስብስብ ዓላማውና ጥላቻው እየተፋጩበትም ቢሆን ጥላቻውን ደብቆ ዓላማውን ከግብ ለማድረስ 17 ዓመታትን ተጉዟል። አማራውን ለማጥፋት የጸነሰውን ሰነዱን በብብቱ ደብቆ በአማራ ምድር አልፎ ታሪካዊቷን የአማራን ርስት አዲስ አበባን ከተቆጣጠረ በኋላ አዲስ አበባን ከአማራ በመንጠቅ የመጀመሪያ የጥላቻውን ፍሬ ለገበያ አቀረበ። በዛሬው የጣና ትንታኔ ዘገባችን ተመልክተነዋል። ተከታተሉ።
ይህ ቡድን በ27 ዓመት የስልጣን ዘመኑ ወንበሩ የሚነቃነቅ ስላልመሰለው ተዘናግቶ ከባድ ዋጋ ከፍሏል። ይናቁት ይወርሳል እንዲሉ ህወሓትና መላ ደጋፊዎቹ የሚንቁት ኦህዴድ ስልታዊ በሆነ መንገድ ስልጣኑን አዘናግቶ ከተቀበለው በኋላ የህወሓት አዛውንቶች ቡድን ተሰባስቦ መቀሌ ከተመ። ከስብስቡ ውስጥ እግር እሳት ያለው ደግሞ በሄሊኮፕተር እየታነቀ በህዝብ ፊት እየተሳቀበት ዘብጥያ ሲወርድ ነበር ስህተቱ የገባው። ስህተት እንደሰራ የገባው ህወሓት ወዲያውኑ ሁለት ጦርነቶችን አደረገ። የመጀመሪያው ዙር የኢትዮጵያን ስልጣን መልሶ መቆጣጠርን ያለመ ቢሆንም ሳይሳካለት ቀረም። ሁለተኛውን ዙር ጦርነት አደረገ። በዚህኛው ዙር መንገድ እያሳበረ እስከ ሸዋ ደብረ ሲና ደርሶ ነበር። በወቅቱ የታጣቂ ቡድኑን ይመሩት የነበሩት ጄኔራሎች እንደተናገሩት ወልቃይትና ራያን ይዞ ለመሄድ መጀመሪያ ማዕከላዊ መንግስቱን ማፍረስ የሚል እቅድ ይዞ ነበር የመጣው። ማዕከላዊ መንግስትን ተቆጣጥሮ መቆየት እቅዳቸው አልነበረም። ተቆጣጥሮ መቆየትም ሆነ አፍርሶ የመመለስ እቅዳቸው ሳይሳካላቸው ቀረም። አሁን ለሶስተኛ ጊዜ እያሟሟቁ ናቸው። የአሁኑ እቅድም ከሁለተኛው ወረራ እቅዳቸው ብዙ የተለየ አይመስልም። ማዕከላዊ መንግስትን አፍርሶ ጥንተ ህልሙን የትግራይ አገርነትን እውን ማድረግ ነው። ወልቃይትንና ራያን መያዝና ወይ አገር ወይ ኮንፌዴሬት መሆን። ወልቃይትና ራያን ለማስጠበቅ ብዙ buffer zone ስለሚያስፈልገው ወልቃይትና ራያን አልፎ ብዙ ቦታዎችን ሊይዝ ይችላል። አሁን ላይ ብዙ ነገሮች ተለዋውጠዋል። የብልጽግናው አገዛዝ ቁመናው ተዳክሟል። ሜካናይዝድ የሆነ ውስን ኃይል ቢገጥመው ብዙ አይቆይም። እንደ ድሮው የአማራ ህዝብ ከጎኑ የለም። ከዚያም አልፎ ፋኖ እየተፋለመው ነው የሚገኘው። በሌላ በኩል ያኮረፈው ብአዴን ልክ እንደ ድሮው ኢህዴን በቀጥታ የህወሓት መንገድ መሪ ሆኖ ይገኛል። ይህ ቡድን ገና ወያኔ ያረፈበትን ቦታ ሁሉ እውቅና እየሰጠ ይገኛል። ያኮረፈው ብአዴን የሚፈልገው የድሮ ካድሬነቱን ማስመለስ ብቻ ነው እንጂ ከህወሓት ጋር ሲሰራ በምትኩ ከህወሓት በኩል የሚያገኘው ነገር የለውም።
ጥያቄም ደፍሮ አይጠይቅም። የሚጠይቀው ጥያቄም የለውም። የአማራን ርስቶች ሽጦ ካድሬ ከሆነ በቂው ነው። አሳዛኙ ነገር ግን ህወሓት ማዕከላዊ መንግስትን የመያዝ ፍላጎት ከሌለው የማን ካድሬ እንደሚሆን አለማወቁ ነው። በዚያም ተባለ በዚህ የኦህዴድ ብልጽግና አገዛዝ መፍረሱ አይቀሬ ነው። ማዕከላዊ መንግስት የሚባለው ምን ቅርጽ ሊኖረው ይችላል ለሚለው ጥያቄ ለጊዜው መልስ መስጠት አይቻልም። ግን አስፈሪና አስከፊ ሊሆን እንደሚችል መተንበይ አይከብድም። ከብልጽግና መፍረስ በኋላ ግን ከትግራይ ጋር ተያይዞ ያለው ጉዳይ አሁን ያለውን የኢትዮጵያን ቅርጽ የመለወጥ ዕድል ይኖረዋል። የአማራ ክልል ጉዳይም አክራሪ የኦሮሞ ፖለቲከኞችና የህወሓት መሪዎች እንደሚናገሩት ክልሉ ወይ ይፈርሳል፣ ካልሆነም የመበተን ዕድሉ የሰፋ እንደሚሆን የፖለቲካ ተንታኞች ይስማሙበታል። በዚህ ውጤት አትራፊ የሚሆነው የአማራ elite የቱ እንደሆነ ግልጽ አይደለም። በዚህ ላይ ለአማራ ህዝብ ብሎ ዱር ቤቴን ያለው ፋኖ መንታ መንገድ ላይ ነው የሚሆነው። ከህወሓት ጋር የሚሰለፍ እንደሚኖር እየተሽኮረመሙ ሲነግሩን የነበሩት ከቅርብ ቀናት ወዲህ ደፍረው እየነገሩን ነው። ከህወሓትም ከኦህዴድ ብልጽግናም የማይሰለፍ ደግሞ አለ። ስለዚህ የአማራ ኃይል ለሁለት የመከፈሉ ዕድል ከምልክት አልፎ ተጨባጭ እየሆነ መጥቷል። ከህወሓት ጋር የሚሰለፈው ኃይል አንድ የሆነ ዓላማ ያለው ሳይሆን ጠባብ ፍላጎቴን አሳካለሁ ብሎ የሚያስብ ቡድን ነው። ብልጽግናን መጣልን ብቻ ግቡ ያደረገም አለ። ከሁለቱ ብልጽግናን መጣልን ግብ ያደረገው ለኪሳራ የሚዳርገው ነው። ምክንያቱም ህወሓት ግቧን ካሳካች በኋላ መጀመሪያ የምትመታው ይህንን ቡድን ነው። ጠባብ አጀንዳ ያለው ቡድንም ቢሆን ይህን ቡድን ከመምታት አይመለስም። በአጭሩ ይህ ቡድን ከሶስት አካል ጋር ይጋጫል ማለት ነው። አሁን ከህወሓት ጋር ሆኖ ብልጽግናን ሲዋጋ ዋጋ ይከፍላል። ብልጽግና ከፈረሰ በኋላ ደግሞ ተሽቀንጥሮ ይጣላል። ከጎኑ ደግሞ ጠባብ አጀንዳ ባለው ቡድን ይመታል። ይህ ቡድን ከዚህ ሁሉ ጥፋቱና ስህተቱ ለመጸጸት እንኳ ጊዜ አያገኝም። ጠባብ አጀንዳ የሚያራምደው ለኪሳራ መጋለጡ አይቀርም። ምናልባት ትግራይ የሌለችበት ማዕከላዊ መንግስት እቆጣጠራለሁ ብሎ አስቦ ካልሆነ በስተቀር ያም ቢሆን የሚሳካለት አይደለም። የመጨረሻ ተስፋው የአማራ ክልልን በበላይነት የመቆጣጠር ምኞቱን ሊያሳካ ይችል ይሆናል። እሱም ቢሆን ብዙ ጥያቄ ስለሚነሳበት ምኞቱ ያለመሳካት እድሉ ሰፊ ነው። ሌላኛው ከሁለቱም የአማራ ህዝብ ጠላቶች ህወሓትና ብልጽግና ጋር የማይሰለፈው ኃይል ነው። ይህ ኃይልም ቢሆን አጣብቂኝ ውስጥ መግባቱ አይቀሬ ነው። ሁለቱንም መውጋት አይችል። ከሁለቱ አንዳቸውን መርጦ መደገፍ ደግሞ አይፈልግም። ይህ ኃይል በብዛት የበሰለ ፖለቲካዊ አስተውሎት ያለውና አገር አሻጋሪ ሐሳቦችን የያዘ በመሆኑ ጊዜውን እንዴት ያሳልፈዋል ለሚለው ጥያቄ ምላሹን ከራሱ ማየቱ የተሻለ ይሆናል። በእስካሁኑ የትጥቅ ትግል ጉዞው ያሳየው ለዓላማ ታማኝነትና የትግል ጽናት በሕዝብ ዘንድ ተቀባይነቱን ያሳደገለት ሆኗል። ህወሓት ከስህተቱ ይማራል ተብሎ ባይታሰብም ለጊዜው ግን ከስህተቱ የተማረ መስሎ መጥቷል። ወይም ከሱ የባሱ ስህተትና ጥፋት የማይሰለቻቸውን አጋሮቹን አሰልፎ መጥቷል ማለት ነው። ለማንኛውም ቀጣዮቹ ቀናት ብዙ ክስተቶቹን ያስመለክቶናል። ከስር ከስር እየተከታተልን ወደ እናንተ ማድረሳችንም ይቀጥላል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የሐምሌ 30 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe አድርጉ። እናመሰግናለን።